የፊልጶስ ምንጭ ወይንም ጃንደረባው የተጠመቀበት ቦታ ላይ ነው ያለነው። አሜን። እንደምን አረፈዳችሁ?
እግዚአብሔር ይመስገን።
እንደምን አረፈዳችሁ?
እግዚአብሔር ይመስገን።
ልዑል አምላካችን እግዚአብሔር እስከዚህ ሰዓት ስለጠበቀን ክብር ምስጋና ይግባው። ይኸው እንግዲህ እንደምታውቁት አሁን ያለነው የፊልጶስ ምንጭ ወይንም ጃንደረባው የተጠመቀበት ቦታ ላይ ነው ያለነው። የዚህ ቦታ ታሪክ በመጽሐፍ ቅዱስ የሐዋርያት ሥራ ምዕራፍ 8 ቁጥር 26 ላይ የተጻፈ ታሪክ ነው። የዚህ ቦታው ታሪክ የዚህ ቦታ ታሪክ ደግሞ መነሻው ኢትዮጵያዊ ነው። እንደምታውቁት በትንቢተ ኢሳይያስ ምዕራፍ 53 ከቁጥር 1 ጀምሮ አንድ ቃል አለ። ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ነቢዩ ኢሳይያስ የተናገረው እንደሚታረድ ከብት ተነዳ፣ እንደሚሸለት በግ ተነዳ እያለ ስለ ክርስቶስ መከራ ስለሚመጣው ነቢዩ ኢሳይያስ የተናገረውን ትንቢት አንድ ኢትዮጵያዊ ጃንደረባ የንግሥተ ሳባ የቤተ መንግስት የገንዘብ ቤት ኃላፊ የነበረ ኢየሩሳሌም ሊሳለም ከኢትዮጵያ ጀምሮ መጥቶ ኢየሩሳሌም ተሳልሞ በዚህ ዘያወርድ ለጋዛ ነው የሚለው መንገዱ። ዘያወርድ ለጋዛ፣ ወደ ጋዛ በሚያወርደው መንገድ ነው የሚለው። የጥንቱ መንገድ የጋዛ መንገድ በዚህ አድርጎ ነበረው ወደ ጋዛ የሚኬደው ወይም አዛ የሚኬደው የነበረው። ስለዚህ ያ ኢትዮጵያዊ በዚህ አድርጎ በጋዛ አድርጎ በቀይ ባህር አድርጎ ወደ ሀገሩ ሊመለስ ከዚህ ከኢየሩሳሌም ከቤተ መቅደሱ ተሳልሞ ከዛ ሲጸልይ ከርሞ በረከት አግኝቶ ወደ ሀገሩ እየተመለሰ ሳለ ከዚህ ከመንገድ ላይ ሐዋርያው ፊልጶስ ጋር ይገናኛሉ። ፊልጶስ ሲያገኘው በሰረገላ ላይ አንድ ላይ እንዲቀመጡ ነገረውና በሰረገላ ላይ ተቀምጠው ሲሄዱ የምታነበውን ታስተውለዋለህ ያለው። የሚያነበው የኢሳይያስን ትንቢት ነው ኢትዮጵያዊ የሚያነበው። ነቢዩ ደግሞ ማነው ሐዋርያው ደግሞ ይህን የምታነበውን ታውቀዋለህ አለው። የሚተረጉምልኝ የሚያስተምረኝ ሳይኖር እንዴት አውቃለሁ አለው። አሁን አንዳንድ ሰው እንግሊዘኛ ያነባል፣ ግን የመተርጎም ችግር ሊኖር ይችላል። እንግሊዘኛ ያነበበ ሁሉ ቋንቋውን ይችላል ማለት አይደለም። ያንም ኢትዮጵያዊ የሚያነበው በዕብራይስጥ ቋንቋ የተጻፈ ነው፣ ግን ምን እንደሚል አልገባውም። ለዚህ ነው የጠየቀው። የምታነበውን ታውቀዋለህ ወይ ሲለው የሚተረጉምልኝ የሚያስተምረኝ ሳይኖር እንዴት ላውቅ እችላለሁ አለው። ከዚህ በኋላ ያንን ተረጎመለትና ስለ ጥምቀት ያወራው ጀመር። እየመጡ ሳለ ሳዲያ እዚህ አካባቢ ላይ ሲደርሱ እንዳልጠመቅ ምን ይከለክለኛል አለው። ምንም አይከለክልህም አለው። ከዚህ ሰረገላው መንገድ ላይ 34 ዓመት ማለት ክርስቶስ በዚህ ምድር የኖረው 33 ዓመት ከ3 ወር ነው። በ34ኛው ዓመት ክርስቶስ ተሰቅሎ ሙቶ አርጎ ገና 4-5 ወር እንኳን ሳይሞላው ይሄ ጃንደረባ የመጣው ወደዚህ በዛ ዘመን ነው። ስለዚህ እንዳልጠመቅ ምን ይከለክለኛል? ተው እንጂ ለእናንተ እኮ ነው የምናገረው። እንዳልጠመቅ እዚህ እኔን ምን ይከለክለኛል ሲለው ምንም የሚከለክል የለም አለው። ተያይዘው እዚህ መጡ። እዚህ ቦታ ላይ ተጠመቀ። ለኢትዮጵያውያን የጥምቀት መሰረት የሆነው ይሄ የንግስተ ሳባ ወይንም የንግስተ ህንደኬ የዚች ጃንደረባ የነበረው ገንዘብ ቤት ኃላፊ ግምጃ ቤት የነበረው ወይንም የገንዘብ ሚኒስቴር እንደዛሬው አጠራር የገንዘብ ሚኒስቴር የነበረው ሰው እሱ ነው እዚህ ቦታ ላይ የተጠመቀው። ከዛ ጊዜ ጀምሮ ይህን በሐዋርያት ሥራ ሐዋርያት ጽፈውት በሐዋርያት ሥራ በቅዱስ መጽሐፍ ላይ አለ። ሌሎች ሁሉ የሚያደንቁት ይህን ነው። ኢትዮጵያውያን በቀጥታ ጥምቀት እንደደረሳቸው ከእስራኤል ቀጥሎ ክርስቶስ ከተጠመቀበት ቦታ ኢትዮጵያዊ ተጠምቆ ለራሱ ወገኖች ሐዋርያ ሆኖ ወደ ኢትዮጵያ ተመልሶ ጥምቀትን አስተምሯል። እሱ ጥምቀትን ለ300 ዓመት ካስተማረና ከተጓዘ በኋላ እሱ ያስተማራቸው ሰው እያስተማሩ እስከ 300 ዓመት ከተጓዘ በኋላ አባ ሰላማ ከሳቴ ብርሃን የተባለው ደግሞ እሱ ክህነትና ቁርባንን ደግሞ ወደ ሀገራችን አስገብቶ ከያ በኋላ ክህነቱም ቁርባኑም ተገኝቷል። በ330 ዓመት የኦርቶዶክስ ሃይማኖት የሀገሪቱ ብሔራዊ ሃይማኖት ተብሎ የታወጀበት በአብርሃ ወአጽብሃ በነገስታተ አክሱም በእነሱ ዘመን ታውጆ የሃይማኖቱ የሀገሪቱ ሃይማኖቱ ነው የታወጀበት ነው። እንግዲህ ይህ ቦታ የኛ ርስትና ማንነት ነው። ርስትነቱ ግን በገንዘብ የገዛ ነው ወይም የኛ ንብረት ነው ማለት አይደለም። የኛ ሰው የተጠመቀበት ማለት ነው። እንግዲህ እንዲህ ሆኖ ከኖረ በኋላ አሁን በቅርብ ጊዜ ብፁዕ አቡነ ገብርኤል የሚባሉ ሊቀ ጳጳስ የኢየሩሳሌም ሊቀ ጳጳስ ነው በተሾሙበት ወራት አርፈዋል። በረከታቸው ይድረሰን። ይህንን ቦታ ለመግዛት ጠበቃ ይዘው በእስራኤል ርስት ክፍል ፋይል ሲያስፈልጉ ሲያስፈልጉ የዚህም ቦታ ማንነት ሲያስፈልጉ ሲያስፈልጉ ቆይተው ተቆፍሮ ተቆፍሮ ቦታውን ልንገዛ እንሸጣለን ተብሎ ወደ 300 ሺህ ዶላር እንደሚሸጥ ተነግሮ ያ ሁሉ ካበቃ ካለቀለት በኋላ በመጨረሻ የዚህ ቦታ ካርታና ባለቤትነቱ የአርመን ኦርቶዶክስ ቤተክርስቲያን ሆኖ ነው የተገኘው። እዚህ ላይ ቤተክርስቲያን ነበረው በጥንት። የምታዩት ቅሪተ አካል ይሄ ፍርስራሹ የቤተክርስቲያን ፍራሽ ነው። አርመኖች እዚህ ጋር ቤተክርስቲያን ሰርተው አምልኮ ሲፈጽሙበት ነበር። ይሄ ጥፋት ሳይደርስበት፣ ቱርኮች ሳያጠፉት ወይንም ሙስሊሞች ሳይወሩት ሀገሩን ይህ በዛ በነበረበት ዘመን ማለት ነው። እንግዲህ ይሄ ከሰባተኛው መቶ ክፍለ ዘመን በኋላ ነው ይህ ሀገር የጠፋው። ይሄ ቱርኮች የወረሩ፣ የፋርሶች የወረሩት ከዛ በኋላ ነው እንጂ ብዙ አብያተ ክርስቲያናት የፈረሱት ከዛ በኋላ ነው። ይህንን ቦታ ይኸው ስመ ዝክሩ ፈርሶ ጠፍቶ ባዶ ሆኖ ቀርቷል። ቤተ ክርስቲያንነቱ የለም። ምንጯ ግን በቃል ኪዳን ጸንታ ትኖራለች። ስለዚህ የእኛ ይሆናል ተብሎ ታስቦበት ሊገዛ ተሩጦ ተደክሞ ካበቃ በኋላ ያንን አርመኖች የእነሱ መሆኑን አወቁ። አሁን እኛ የእኛ ቤተ ክርስቲያን ደግሞ ጠበቃውን አርመን ይሸጥ እንደሆነ ተሂዶ ተጠየቀ ማለት ነው። አርመኖች ከብዙ ዘመን በኋላ ስለጠፋ የእነሱ እንደሆነ አያውቁም ነበር። ያ ጠበቃው ሂዶ ሲያናግራቸው እኛ ምንም ርስት እንዳለን የምናውቀው ነገር የለም፣ እዚህ ምን አለን? ምንድን ርስት አለ አሉ። ሀያ በኋላ እነሱ ያንኑ ጠበቃ ይዘው ይህንን ሲጎረጉሩ ቦታው የእነሱ መሆኑን አረጋገጡ። ይህም ቦታ አሁን የእስራኤል መንግስት ደግሞ ብሔራዊ ፓርክ አድርጎታል። ይህንን እንደምታዩት ይህን የሀገሪቱ national park ነው። አሁን ይህን ሁሉ አመቻችተው እስከ ዛሬ ድረስ፣ እስከ ዛሬ 3 ዓመት በፊት ማንም ሰው እንደመጣ ይገባ ነበር። ምንም ባዶ ነበር፣ አንድም ነገር አልነበረው። አሁን ግን በፓርክነት ተከልሎ እንዲህ አምሮበት ምንጩንም አጎልብተው እንደ መዋኛም ያለ አዘጋጅተው እንዲህ ያለ ፏፏቴም አዘጋጅተው አሁን ሳንቲም ይመረትበታል። በአንድ ሰው 18 ብር በአንድ ሰው ትኬት እየተቆረጠ ነው የሚገባው። አሁን ሁላችሁ ስትገቡ እንዲሁ በነፃ የገባችሁ እንዳይመስላችሁ፣ በትኬት ነው የተገባው። በአውቶቡሱ ሰው ልክ ስብከተ ወንጌሉ ይከፍላል። በእያንዳንዱ ሰው 18 ብር ነው የሚከፈለው discount ከሌለው በቀር። እስራኤል አሁን ሳንቲም ታመርትበታለች። አርመን ደግሞ እስራኤልን ከሶ ቦታው የኔ ነው ብሎ በፍርድ ቤት ረቷል። የእስራኤል መንግስት ለአርመን አሁን ደግሞ ክፍያ ይከፍላል ማለት ነው። አያችሁት? እዚህ ሀገር ህግ ጥሩ ነው። በህጉ መሰረት የአርመን መንግስት፣ የአርመን ቤተክርስቲያን ከእስራኤል መንግስት ከዚህ በሚጠቀምበት ገንዘብ እያገኙ ነው ተብሏል። ይኸው እንግዲህ እዚህ የእነሱ ምልክት የሆነ አኑረዋል። አንድ ልጅ ቅድም እየጠየቀኝ ነበር። እዚህ እንደ ዮርዳኖስ፣ እንደ ጸሎተ እግዝእትነ ማርያም፣ እንደ ቤተ ኤልሳቤጥ፣ እመቤታችንና ኤልሳቤጥ እንደተገናኙበት፣ ዮሐንስ እንደተወለደበት፣ ዮርዳኖስ እንዳለው ምልክት፣ የኢትዮጵያ ምልክት ለምን አታኖሩም? Petition ተፈርሞ ማድረግ ይቻላል። አርመኖች 170 ሰው ቆጥረው petition አስፈርመው ነው እዚህ ጋር ምልክታቸው መታሰቢያ ያደረጉት ብሎኛል። ምን ያህል እርግጠኛ እንደሆነ አይደለሁም። ይህንን ምናልባት የእኛ ልጆች ጥናት አካሂዶ ገፋ አድርጎ ሂዶ በ petition እዚህ ጋር የእኛ ማስታወሻ የሚቀመጥ ከሆነ በእውነት የኢትዮጵያውያን ማንነታችን ነው። አንድ ምልክት እዚህ እንዲቀመጥልን መጠየቅ በጣም ጥሩ ነው እና ይህን ቦታ ኢትዮጵያዊ ጃንደረባ ለመጀመሪያ ጊዜ ጥምቀትን ወደ ሀገሩ እንዲመጣ ራሱ ተጠምቆ ክርስቲያን የሆነበት ሀብተ ወልድና ስመ ክርስትና ያገኘበት ቦታ ስለሆነ የፊልጶስ ምንጭ በመባል ወይንም የጃንደረባው ጸበል በመባል ነው የሚታወቀው። እሱ በተጠመቀበት ቦታ ነው የተጠመቃችሁት ማለት ነው። እግዚአብሔር አምላካችን ለበረከት ያርግልን። እስራኤል እንደ መናፈሻ ነው ያደረገችው። እኛ ደግሞ ልጅነት ያገኘንበት ቦታ ነው። አሁን እኛ የምንጠመቀው በእምነት ነው። በእምነት ይህን አፈር አፍሳችሁ አምናችሁ እምነት ነው ብላችሁ ከተቀባችሁ ትፈወሳላችሁ። እምነት ከሌለ ደግሞ ጸበሉ ከሚፈልቅበት ቦታ ብትቀበሩም አድኑ። አዎ፣ ዋናው ማመን ነው። ካመናችሁ የትኛውም የነካችሁት ሁሉ የታመነ ነው። ስለዚህ ይህን እያሰባችሁ እንግዲህ የምናመጣችሁ ወደዚህ እንድትመጡም የተደረገው ለዚህ ነው። እግዚአብሔር ለበረከት ያርግልን፣ ደግሞ በጤና በሕይወት ይጠብቀን፣ አገራችንም ሰላም ያርግልን። አንድ ቀን ደግሞ ይህንን ቦታ የእኛ አርጎት ቤተ ክርስቲያን እዚሁ መታሰቢያ ሰርተን የእኛ ርስት እንዲያደርገው እግዚአብሔር ፈቃዱ ይሁን። ምን ይሳነዋል? አይታወቅም እኮ። በለንደን በአፄ ቴዎድሮስ ዘመን የሄዱ ነዋየ ቅድሳት እየተመለሱ ከ100 50 ዓመት በላይ ሁኗቸው አሁን ዛሬ እየተመለሱ ወደ ሀገራቸው እየገቡ ያሉበት አለ። አንድ ቀን ደግሞ ይህንን አስቦ እግዚአብሔር ሊሰጠን ይችላል። እግዚአብሔር በምሕረቱ አይለየን፣ ጸጋውን ክብሩን አይንሳን። ሁላችሁንም በሰላም በጤና ይጠብቃችሁ፣ በሕይወት ያቆየን ሁላችንንም። ምናልባት የሚበላ ነገር እዚሁ ነው የሚበላው እያሉ ነው። ይመጣል፣ ሊያመጡ ሂደዋል። እዚሁ ቀማምሳችሁ ወደ አውቶቡሳችሁ እየገባችሁ ነው የምትሄዱት። እሺ፣ አቶ ተስፋሁን የሚለኝ የሚቀጥለው ሳምንት በቀደም ተከልክለን ነው፣ የሚቀጥለው ሳምንት ይከፈታል ብለውኛል። የዛ የኢያሪኮ አውራጃ ገዢዎች፣ ዮርዳኖስን ሸለቆ የሚያስተዳድሩት የእስራኤል መንግስት ተወካዮች የሚቀጥለው ሳምንት ክፍት ነው ብለዋል። የሚቀጥለው ሳምንት እግዚአብሔር ቢፈቅድ ደህና ቢያደርገን ዮርዳኖስ ሂደን እንጠመቃለን ነው የሚለው። ያንን እንግዲህ ማስታወቂያ እንለቃለን። የምትችሉ ትሄዳላችሁ፣ የማትችሉም ችግር የለውም። ሳምንት ወደ ዮርዳኖስ ጥሩ አይደለም? እሺ፣ እግዚአብሔር የዛ ሰው ይበለን። አዎ፣ እልል በሉ። አይጨበጨብም እንጂ እልል በሉ። እልልታ ይቻላል። እና ጸጋውን ክብሩን አይንሳን። ስለነበረን ጊዜ ሁሉ ስሙ የተመሰገነ ይሁን። የያዛችሁትም ማዕድ ሁሉ በየእጃችሁ የተባረከ ያድርገው። ለሰውነታችን ያስማማው። ረድኤተ እግዚአብሔር አይለየን። አቡነ ዘበሰማያት፣ አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ። ከማይሰራ ኃጢአት እግዚአብሔር ይፍታ። እንግዲህ እያገኛችሁትን ቅመሱ በያላችሁበት።